አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጎጃም ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩ ዛሬም እንግዲህ እንደተለመደው አዲስ ነገር ይዤላችሁ መጥቻለሁ። እናንተን ይጠቅማል ያልኩትን ማለት ነው። አብራችሁኝ ቆዩ። ልጆች ሆነን የት መድረስ ትፈልጊያለሽ? ምን መሆን ትፈልጊያለሽ? እንደማንስ ብትሆኚ ደስ ይልሻል? የሚሉና የመሳሰሉት ብዙ ጥያቄዎች አብዛኞቻችን ተጠይቀናል። ብዙዎቻችን የተከበረ ወይም ብዙ ገንዘብ የሚያስገኝ ሙያ በድፍረት ጠርተን መሆን እንፈልጋለን እንል ነበር። እኔ በብዛት ይህንን ጥያቄ እጠየቅ ነበር። ያኔ ታዲያ በድፍረት በየሳምንቱ መሆን የምፈልገውን እንዳሻዬ እየቀያየርኩ እናገር ነበር። እንዲሁም ከእናቴ የሆነ ነገር ስፈልግ እናቴ ሐኪም እንድሆን ስለምትፈልግ የምፈልገውን ነገር ለማግኘት ስል እናቴን ሐኪም እሆንልሻለሁ እላት ነበር። አባቴ ደግሞ ወታደርና ሯጭ እንድሆን ስለሚፈልግ እሱን ለማስደሰት ስል ወታደር ለመሆን እወስን ነበር። ከፍ ስል ግን መናገር እንደመሆን ቀላል አልነበረም። በብዛት ምን መሆን ትፈልጊያለሽ የሚሉኝና በመልሴ ፈገግ የሚሉ ሰዎች ወገባቸውን ታጥቀው አትሆኚም፣ አትችይም ይሉኝ ነበር። ብዙዎች የት መድረስ ትፈልጊያለሽ? ምን መሆን ትፈልጊያለሽ? እያሉ ጆሮዬን ያሰለቹኛል እንጂ ማንም የምፈልገው ቦታ የሚያደርሰኝን መንገድ አላሳዩኝም። ማንም መዳረሻዬን ለማወቅ ይፈልጋል እንጂ መነሻሽ እዚህ ጋ ነው፣ ከዚህ ጀምሪ ያለኝ የለም። ሕይወት ግን ጥሎ አንስቶ ምንም ብትንጠራራ ራስህን ሆነህ ከዜሮ እንድትጀምር ያስገድድሃል። ይሄንን ማግኘት ግን ትልቅ እድለኝነት ነው። መመረቅና ትልቅ ራስን ማወቅ መሰጠትም ጭምር ነው። ምክንያቱም ብዙዎች እገሌ መሆን እንፈልጋለን ወይ እገሌ እንደ ድልድይ ያሻግረኛል ወይ መንገድ ይጠቁመኛል እያሉ ሕይወታቸውን በሙሉ በብክነት ይጨርሱታል። ይህ ታዲያ እንደ አንድ ነፍስና ስጋ ትልቅ ኪሳራ ነው። ሲቀጥልም እንደ ሀገር ብሎም እንደ ዓለም ኪሳራ ነው። ለራስህ ትልቅ ውለታ መዋል ከፈለክ ራስህን ፈልገህ አግኘው። ነፍስህንም የምትፈልገውን ሁንላት፣ ስጋህንም ተንከባከብ። ለዓለም ትልቅ ውለታ መዋል ከፈለክ ራስህን የተፈጠርክበትን ትልቅ ዓላማ ፈልገህ አግኘው። ለዓለም የራስህን አሻራ አኑር። እሱም ከትንሽ ጀምር። እርምጃህን አርዝመው። የተወለደ ካልሞተ ያድጋል። የተዘራም ፍሬው ምንም ሆነ ምን ያድጋል። የተቀመጠ ግን ዋጋውን እያጣ ቁጭ ባለበት ይበሰብሳል። አሁን ጀምር። ከትንሽ መጀመር ለትልቅ ያደርሳል። ባልሞከሩትና ባልደከሙበት ትልቅ መሆን አይገኝም። ትልቅ የመሆን ተስፋ ስለታጠቁ ብቻ ትልቅ አይሆንም። ትልቅ ለመሆን ከትንሽ ጀምር። ለመጀመር ያለህ ይበቃሃል። ጉልበት ካለህ በጉልበትህ፣ እውቀት ካለህ በእውቀትህ እውቀትህን አገላብጥ። ልብ በል፣ ገንዘብ በተቀመጠ ቁጥር ዋጋውን እያጣ ይሄዳል። የተቀመጠ ገንዘብ ትርፉ ኪሳራ ነው። እውቀትም እንደዛው ነው። ትላንት ትልቅ እውቀት ዛሬ ላይ ትንሽ እውቀት ይሆናል። ነገ ላይ ምናልባትም ስህተት ሆኖ ሊበሰብስ ይችላል። ጉልበትህም እንደዛው ነው። ካልተንቀሳቀስክበት እርጅና ካልቀደመህ መቀመጥ በሽታን ያስታቅፍሃል። የዛኔ ወይ በቁምህ ትሞታለህ ወይ የመጨረሻውን ሞት ሞተህ አፈር ትሆናለህ። ያ ሁሉ ሳይሆን ያለህን መንዝር። የዛሬ ትንሽ ቦርሳ የነገ ትልቅ ቦርሳ፣ የሚቀጥሉት ነገዎች ትልቅ መኪና ቤት ትሆናለች። ለስራ የተዘረጉ እጆች እጅግ የተባረኩ ናቸው። ሰዎች አላማዬ ጋር ያደርሱኛል ካልክ ራስህን በሰንሰለት እያሰርክ ነው። ማንም ከግብህ አያደርስህም። ሰዎች የሚሉህ እነሱ የሚፈልጉትን እንጂ አንተ የምትፈልገውን መሆን የሚገባህን አያውቁልህምና። ሰዎች የሚሉትን እሆናለሁ ካልክ ራስህ ላይ ወንጀል እየሰራህ ነው። ራስህ ላይ ወንጀል እየሰራህ ነው። አንተ መሆን ማድረግ የምትፈልገውን በሙከራህ ውስጥ አግኘውና ራስህን ነፃ አውጣ። ስለ ሁሉም አምላክ ይመስገን። ስለ ሁሉም ተመስገን አምላኬ።
ብላ የጻፈችው እንግዲህ አርቲስት አትሌት ደራርቱ ቱሉ ነች። እንግዲህ ስለ ምክርሽ እናመሰግናለን። ሁላችሁም በዚህ መሰረት እንግዲህ እንደምትጠቀሙበት ተስፋ አደርጋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።